ሰላም ውድ ቤተሰብ፣ እንዴት ናችሁ? ዛሬ በደንብ ማሳያችሁ ምንድን ነው፣ የማትፈልጉት የፌስቡክ account ካለ permanent እንዴት delete እናደርጋለን የሚለውን አሳያችኋለሁ። ውድ ቤተሰብ፣ ሁላችሁም የዩቲዩብ ቻናሉ እንዲያድግ subscribe፣ share፣ subscribe እያደረጋችሁ እንቀጥላለን። ምንድን ነው የምናደርገው? መጀመሪያ ልክ የፌስቡካችን ከላይ በኩል ያለችውን እሷ ጋር ሶስት ሰረዞች አሉ። እሷ ጋር በቀጥታ እንገባለን። እሷን አንዴ ከገባን በኋላ የማንፈልገውን የፌስቡክ account ወይም አሁን የምንጠቀምበት የማንፈልገው ከሆነ እንዴት permanent delete እንደምናደርግ አሳያችኋለሁ። እሷን አንዴ click ካደረግን በኋላ የሶስት ነጠብጣቧን ወደታች ሳብ እናደርገውና setting የሚል አለ። Setting የሚል አለ። Setting ጋር አንዴ click እናደርጋለን። እዚህ ጋር እንደምታዩት setting and privacy የምትላለች። ከዛ ውስጥ setting የምትላለች ይቻት በቀይ ያከበብኩላችሁ እሷን አንዴ click ካደረግን በኋላ ወደ ውስጥ ትገቡና አሁንም በቀጥታ ምንድን ነው የምናደርገው? እኔ የማሳያችሁን ነገር በጥንቃቄ አንዴ permanently ስለሆነ ስለማይመለስ ሁለቱንም እንዴት መመለስ እንችላለን፣ እንዴት ሳይመለስ ደግሞ ማጥፋት እንችላለን የሚለውን እናየዋለን። Personal and account information የምትላለች እሷን አንዴ click ታደርጋላችሁ። እሱ ጋር ስትገቡ አንዳንዴ ልክ እንደዚህ ኢሜይል እና password ይጠይቃችኋል። እሱን ማስገባት ግድ ይላችኋል ማለት ነው። ኢሜይል እና password ማስገባት ግድ ይላችኋል። ይህንን ደግሞ ኢሜይላችሁን እዚህ ጋር password ኣችሁን እዚህ ጋር ታስገባላችሁ። ምናልባት የረሳችሁት ነገር ካለ የኢሜይላችሁን password ወይም የፌስቡካችሁን email password እንዴት እንደምታገኙ ሌላ ጊዜ የምሰራላችሁ ይሆናል። ኢሜይል እና password በቀጥታ እዚህ ጋር ታስገባላችሁ። ለምሳሌ እኔ የተጠቀምኩበት ኢሜይል እና password ይሄን ነው የሚመስለው። አንዴ login እናደርጋለን ማለት ነው። አንዳንድ ጊዜ ልክ እንደየስልኩ አይነት ይለያያል actually። ነገር ግን ቀጥታም ሊገባ ይችላል። እንደዚህ ኢሜይል እና password የሚጠይቃችሁ ከሆነ ኢሜይል እና password ታስገባላችሁ ማለት ነው። ከዛ ቀጥሎ ምንድን ነው የምናደርገው? እዚህ ጋር account and ownership፣ account ownership and control የምትላለች እሷን አንዴ click እናደርጋለን። እዚህ ጋር አንዴ click እናደርጋለን ወደ ውስጥ ለመግባት። እዚህ ጋር እንደምታዩት ሁለት አይነት ነገር ይመጣላችኋል። Memorization setting and deactivate and deletion የሚል አለ። እኛ deactivate and deletion ሁለተኛይቱን እነካለን ማለት ነው። እንደምታዩት እዚህ ጋር ይህን እነካለን። Deactivate and deletion የምትለው ይችን ውስጥ ያለችውን እሷን እነካለን። እሷን አንዴ click እናደርገዋለን። እሱ ሁለት አይነት አማራጭ ነው የሚያመጣልን። የመጀመሪያው deactivate እንዴት እናደርጋለን የሚል ነው። ይሄ ማለት ምን ማለት ነው? Deactivate ካደረግን በኋላ መረጃዎቹ እዚህ ጋር ያሉትን ነገሮች በደንብ አንብቧቸው ምን ሊል እንደሚችል። Deactivate ስታደርጉት ፋይላችሁና ፋይላችሁ save ያደረጋችሁት ነገር ይጠፋል። ነገር ግን የሆነ ሰዓት ላይ መመለስ ትችላላችሁ፣ ወይም ደግሞ በሜሴንጀር ማውራት ትችላላችሁ ማለት ነው። Delete ከሆነ ግን permanently ነው delete የሚሆነው ሙሉ በሙሉ። ከዚህ በኋላ በዚህ ፌስቡክ account ያላችሁ download ያደረጋችሁት ፋይል፣ እዚህ ጋር ስትጠቀሙበት የነበሩ ጓደኞች ምናምን ሙሉ በሙሉ ነው የሚጠፋው። እና permanently delete ማድረግ ከፈለጋችሁ delete account፣ deactivate ማለት temporary deactivate ወይም በሜሴንጀር እንዲታወሩ ይደረጋል ማለት ነው። እኔ የፈለግኩት ወይም ጓደኞች የጠየቁኝ permanently delete እንዴት ይሆናል ነው የሚለው። Delete የሚለው ላይ እዚህ ጋር እንደምታዩት click ታደርጓትና ክቧ ላይ ጠቆር ትላለች። Continue to account deletion የምትላለ እሱ ጋር እንቀጥላለን ማለት ነው። ከዚህ በኋላ ይህንን delete ከማድረጋችሁ በፊት እነዚህን ነገሮች check አድርጉ እንዲታደርጉ እድል ይሰጣችኋል። እነዚህን እናንተ በደንብ አንብባችሁ ተረዷቸው። እዚህ ጋር የተቀመጡትን ሀሳቦች በደንብ ተረዷቸው። Delete ከማድረጋችሁ በፊት እነዚህን understand እንድታደርጓቸው ይፈልጋል እና ምናልባት ከምትመለሱ አይነት ከሆነ ማለት ነው። ከዚህ በኋላ continue to account deletion እንላለን። Already delete ለማድረግ ስለሆነ እዚህ ጋር እንደምታዩት እነዚህ ሙሉ በሙሉ ይጠፋሉ ነው የሚለው። Permanently delete ስለሆነ የምናደርገው ሙሉ በሙሉ እነዚህ ሜሴንጀር ላይ ያሉት ይጠፋሉ። Save and post ያደረጋችሁት፣ download ያደረጋችሁት፣ tag የሆነው በሙሉ ይጠፋሉ። እነዚህ ሙሉ በሙሉ እንደሚጠፉ ነው የሚያሳየው። Already delete account ትሉታላችሁ ማለት ነው። አሁን ከዚህ በኋላ ምንድን ነው የሚያስፈልገው? እኔ ያው ማጥፋት ስለማልፈልግ ነው እዚህ ድረስ መጥቻለሁ። እዚች ጋር delete account የምትለውን ይችን አንዴ click ካደረጋችሁት በቀጥታ account ኣችሁ delete ይሆናል ማለት ነው። ፌስቡክ ላይ ማንም ሰው በዚህ በማትፈልጉት የፌስቡክ account ላይ ሊያናግራችሁ አይችልም።
በዚህ መንገድ የማትፈልጉትን የፌስቡክ account permanently delete ማድረግ ትችላላችሁ ማለት ነው። ይህን ነው የሚመስለው የዛሬው ሂደታችን። ከዚህ በኋላ ለሚቀጥለው ደግሞ ፌስቡክ account ኣችሁ ላይ ማንም ሰው፣ አሁን ደግሞ social እንደምታዩት ባለጌ ነገሮች እየመጡ tag ይሆናሉ እናንተ account ላይ እና እሱን እንዴት እንከላከላለን የሚለውን ወደፊት አሳያችኋለሁ። ሁላችሁም subscribe፣ share እያደረጋችሁ፣ like፣ subscribe፣ share እያደረጋችሁ የዩቲዩብ ቻናሉን አመሰግናለሁ ስላዳመጣችሁኝ። ይመቻችሁ። መልካም ጊዜ።